Human hair ን ጨምሮ የቤት አውቶሞቢል እና 38 አይነት ሸቀጣ ሸቀጦች ወደ አገር ቤት ማስገባት ተከለከለ። የገንዘብ ሚኒስቴር የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦች ላልተወሰነ ጊዜ ወደ አገር ቤት እንዳይገቡ፣ የባንክ መተማመኛ ሰነድ እንዳይከፈላቸው ውሳኔ አሳልፏል። የተመረጡት ሸቀጦች ለይስሙላ በአነስተኛ የገንዘብ መጠን LC ተከፍሏቸው የሚገቡ ናቸው ሲሉ የብሔራዊ ባንክ ምክትል ገዥና ዋና ኢኮኖሚስት አቶ ፍቃዱ ድጋፌ ገልጸው፣ የውጭ ምንዛሬ ዋነኛ ምንጫቸው የህገወጥ የምንዛሬ ገበያና ህገወጥ ሐዋላ ነው ብለዋል። በመሆኑ ምርቶቹ እንዳይገቡ መከልከሉ የህገወጥ የምንዛሬ ገበያውን እንደሚያወርደው ያላቸውን ተስፋ ገልጸዋል። ከወራት በፊት በቅርብ ቀናት በድጋሚ ይወጣል ሲባል የነበረው የጋራ መኖሪያ ቤቶች ዕጣ ለማውጣት ሂደቶች እየተጠናቀቁ ነው ተብሏል። ትክክለኛው የዕጣ መውጫ ቀን እስካሁን አይታወቅም። የአዲስ አበባ ከተማ አስተዳደር የተሰረዘውን የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ ለማውጣት ሂደቶች እየተጠናቀቁ ነው ሲል አሳውቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዛሬ ለከተማው ምክር ቤት በሰጡት ማብራሪያ፣ ከዚህ በፊት በ40/60 እና 20/80 የቤት ልማት ፕሮግራም ዕጣ በማውጣት ሂደት ያጋጠመን ችግር የሚቀርፍ የዕጣ አወጣጥ በስርዓት በመከተል ለባለዕድለኞች ዕጣ ለማውጣት ሂደቱ በመጠናቀቅ ላይ ይገኛል ሲሉ ተናግረዋል። ከዚህ ቀደም የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ አወጣጥ ከፍተኛ ውዝግብ ፈጥሮ እንደነበር እና ከዚሁ ጋር በተያያዘ የዕጣ አወጣጥ ሂደቱ ፍትሐዊ እንዳይሆን እና እንዲጭበረበር አድርገዋል የተባሉ ኃላፊዎች እንዲሁም ሰራተኞች በሕግ ቁጥጥር ስር እንዲሆኑ መደረጉ አይዘነጋም። ከጋራ መኖሪያ ቤቶች ጋር በተያያዘ በተለይም ደግሞ የ2005 የ20/80 የባለ 3 መኝታ የጋራ መኖሪያ ቤት ቆጣቢዎች ለ9 ዓመታት ቆጥበው ስለምን በዕጣው ሊካተቱ እንዳልቻሉ በግልጽ ማብራሪያ ሲጠይቁ፣ የቀጣዩ የጋራ መኖሪያ ቤት ዕጣ ከመውጣቱ በፊት መፍትሄ እንዲፈለግላቸው መጠየቃቸው ይታወቃል። ሌላው ከዚህ ጋር የጋራ መኖሪያ ቤት ዕጣ ጋር በተያያዘ ዕጣው በመወጣበት ዕለት የስም ዝርዝራቸው በቀጥታ በቴሌቪዥን መስኮት የተመለከቱና በመድረክ ላይም ስማቸው ሲጠራ የነበሩ ነዋሪዎች ተሰባስበው የእነሱ ጉዳይ በልዩ መልክ እንዲታይላቸው ለሚመለከታቸው አካላት ጥያቄ አቅርበዋል። ህጋዊ በሆነ መንገድ ከዕለት ጉርሳችን ላይ ቆጥበን በትዕግስት ስንጠብቅ የነበርን፣ ምንም አይነት ህገወጥ የሆነ ተግባር ውስጥ የሌለን እድለኞች እድላችን ተቀምጠን በአጭር ቃል ተሰርዟል መባላችን እጅግ ያማል ያሉት እነኚህ ነዋሪዎች፣ የአዲስ አበባ ከተማ አስተዳደር ንጹሐን ከወንጀለኞች በመለየት ጉዳያቸውን በልዩ ሁኔታ እንዲያይላቸው ነው የጠየቁት። በርካታ የአዲስ አበባ ነዋሪዎች የሚጠብቁት የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ የሚወጣበት ቁርጥ ያለ ቀን ባይታወቅም፣ የከተማው አስተዳደር ዕጣውን ለማውጣት ሂደቶች እየተጠናቀቁ መሆኑን አሳውቋል። መቀጣጫ የተደረገው የግፍ እስረኛ። ከእስር እንዲወጣ ፍርድ ቤት የወሰነላቸው አቶ ስንታየው ቸኮል ከኦሮሚያ ክልል ወደ አዲስ አበባ ፖሊስ ኮሚሽን ሊዘዋወሩ መሆኑ ተሰማ። ከአማራ ክልል ወደ ፌዴራል፣ ከፌዴራል ወደ አዲስ አበባ ከተማ አስተዳደር፣ ከዛም ወደ ኦሮሚያ ክልል ልዩ ዞን ቡራዩ እየተቀባበሉ ሲከሷቸውና በፍርድ ቤት የዋስትና ገንዘብ እየከፈሉ የከረሙት የባልደራስ ድርጅት ጉዳይ ኃላፊና ስራ አስፈጻሚ አቶ ስንታየው ቸኮል ዛሬም ከሕግ አግባብ ውጭ ታስረው እንደሚገኙ ተገልጿል። ፍርድ ቤት የወሰነውን ጉዳይ መከበር አለበት በማለት የጠየቁ ቢሆንም፣ መርማሪ ፖሊስ እኔ መፈረም አልችልም፣ አለቃዬ መፍቀድ አለበት በማለት ምላሽ መስጠት አለመቻላቸውን ተከትሎ ጥቅምት 4 ቀን 2015 ዓ.ም ከቡራዩ ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ሊያዘዋውሯቸው መሆኑ ተሰምቷል። ከግፍ እስረኛው አንደበት ሰምቻለሁ በማለት ሌላ ቦታ ለመውሰድ በዝግጅት ላይ ስለመሆናቸው በስፍራው ወይዘሪት አስካለ ደምሌ ዋቢ አድርጎ አሚማ ዘግቧል። የባልደራስ የድርጅት ጉዳይ ኃላፊና ስራ አስፈጻሚ አቶ ስንታየው ቸኮል ዛሬም ከሕግ አግባብ ውጭ ታስረው የምትገኝ ፍርድ ቤት የወሰነውን ጉዳይ መከበር አለበት በማለት የጠየቁ ሲሆን፣ መርማሪ ፖሊስ እኔ መፈረም አልችልም፣ አለቃዬ መፍቀድ አለበት በማለት ምላሽ መስጠታቸው ተገልጿል። የግፍ እስረኛው አቶ ስንታየው በጤናቸው ዙሪያ የሕክምና አገልግሎት እንዲያገኙ ቢጠይቁም እስካሁን ድረስ እልባት አልተሰጣቸውም። ጥቅምት 4 2015 ዓ.ም ለመጠየቅ የሄደችው አስካለ ደምሌ እንደገለጸችው አቶ ስንታየው ዛሬም ህመም እየተሰማቸው ነው። በጠዋት ያለውን ሂደት ለማሳወቅ ለኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በመደወል ማሳወቋን ለአሚማ የጠቆመችው አስካለ፣ የሚመለከተው አካል ተወያይቶ ሲጨርስ እንደውልሻለን ስለመባሏ ገልጻለች። ወይዘሪት አስካለ በመልእክቷ የሰብአዊ መብት ኮሚሽን በሕግ ጣልቃ ግቡ እያልኩ ሳይሆን የፍርድ ቤት ትዕዛዝ አናከብርም በማለት ታፍኖ የሚገኘውን የግፍ እስረኛ ጉዳይ በአጽንኦት እንድትመለከቱት፣ መግለጫ እንድትሰጡበትና የመፍትሄ አቅጣጫ እንድታስቀምጡ፣ የግፍ እስረኛውም የሕክምና አገልግሎት እንዲያገኝ ፍርድ ቤቱ የሰጠው ትዕዛዝ ተከብሮ እንዲፈታ ጥሪዬን አቀርባለሁ ብላለች። ከዚህ በተጨማሪም ከግፍ እስረኛው አንደበት ሰምቻለሁ በማለት ሌላ ቦታ ለመውሰድ በዝግጅት ላይ ስለመሆናቸውም አስካለ ደምሌ መረጃ ሰጥታለች። ይህ መረጃም አማራ ሚዲያ ማዕከል አጋርቶታል።
የፋይናንስ ደህንነት አገልግሎት። አገልግሎቱ የ betting የውርርድ ስራዎችን በሚያከናውኑ አካላት ላይ እርምጃ ወሰደ። ጥቅምት 4 2015 ዓ.ም የፋይናንስ ደህንነት አገልግሎት የ betting የውርርድ ስራዎችን በሚያከናውኑ አካላት ላይ እርምጃ ወሰድኩ አለ። አገልግሎቱ ፋይናንስ እና ኢኮኖሚክ ነክ ወንጀሎችን በሚፈጽሙ አካላት ላይ መወሰድ የጀመረውን እርምጃ አጠናክሮ መቀጠሉን ገልጿል። ከቅርብ ጊዜ ወዲህ ምንም አይነት ኢኮኖሚያዊ ምክንያት ሳይኖረው በትይዩ ገበያ ላይ በከፍተኛ ሁኔታ እየጨመረ የመጣውን የምንዛሬ መዛባት እያስከተለ ያለውን ጉዳት ለመከላከል እየተወሰዱ ካሉ እርምጃዎች መካከል የወንጀሉ ተዋንያን እንቅስቃሴን በመከታተል የባንክ እንቅስቃሴያቸውን ማገድ እንዲሁም አግባብነት ካላቸው የሕግ አስከባሪ አካላት ጋር በመተባበር የሕግ ተጠያቂነትን ማስፈን የሚያስችሉ ተግባራትን ማከናወን ናቸው ተብሏል። በአገልግሎቱ ክትትል ሲካሄድባቸው ከቆዩ የወንጀል ተዋንያን ውስጥ betting በሚል ስያሜ የሚታወቁ የውርርድ ስራዎች የሚያከናውኑ አካላት ሲሆኑ፣ ከህብረተሰቡ የሚሰበስቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሬ ግዢ ላይ እየተሳተፉ መሆኑን በተደረገ ክትትል ማረጋገጥ ተችሏል። ስለሆነም የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሬ ግዢ ወንጀል ድርጊት ተሳታፊ መሆናቸው የተደረሰባቸው 13 የ betting ስራ ድርጅቶችና 109 አንቀሳቃሾቻቸው የባንክ ሂሳብ እንዲታገድ በማድረግ በቀጣይ ጉዳያቸው በህግ እንዲታይ የማድረግ ውሳኔ ተላልፏልም ነው የተባለው። የኢትዮ ቻይና ወዳጅነት ይበልጥ እንዲጠናከር በትኩረት ይሰራል። አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝዳንት። የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ በኢትዮጵያ የቻይና አምባሳደር የሆኑት ዚያኦን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም በርካታ ጉዳዮችን ያነሱ ሲሆን፣ የጋራ ተጠቃሚነትን ለማስፋት፣ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ለማጠናከር እንዲሁም የኢንቨስትመንት አማራጮችን በማስፋት ዙሪያ ምክክር አካሂደዋል። አቶ አደም ፋራህ የኢትዮጵያ ቻይና ዘመናትን የተሻገረ ወዳጅነት ይበልጥ ተጠናክሮ እንዲቀጥል ብልጽግና ፓርቲ አበክሮ እንደሚሰራ በውይይቱ ወቅት ገልጸዋል። በተለይም ድህነትን በመቅረፍ፣ የአረንጓዴ ልማት ስትራቴጂን በማጠናከር እንዲሁም የኢምፖርት ኤክስፖርት አማራጮችን ለማስፋት ቻይና ቁልፍ አጋር ሆና እንደምትቀጥል ያላቸውን እምነት ገልጸዋል። ኢትዮጵያ በበርካታ ተግዳሮቶች ውስጥ እያለፈችም ቢሆን በተለያዩ መስኮች ስኬቶችን እያስመዘገበች እንደምትገኝ ገልጸዋል። በኢትዮጵያ የቻይና አምባሳደር ዚያኦ በበኩላቸው ኢትዮጵያ የቻይናን ጠንካራ ስትራቴጂክ አጋር መሆኗን ጠቅሰው ይህ ግንኙነት ወደ ተሻለ ደረጃ እንዲያድግ መንግስታቸው አበክሮ እንደሚሰራ ገልጸዋል። መረጃው የብልጽግና ፓርቲ ማህበራዊ ትስስር ገጽ ነው። ኢራን ሚሊሻዎችን በማሰማራት በኩርድ አካባቢዎች ላይ የምትወስደውን እርምጃ አጠናክራለች። በኢራን ተቃውሞ የተነሳው የ22 ዓመቷ የኩርድ ሴት በፖሊስ ቁጥጥር ስር ሳለች መሞቷን ተከትሎ ነው። በኢራን ተቃውሞ የተነሳው የ22 ዓመቷ ማህሳ አሚኒ የተባለች የኩርድ ሴት ተገቢ ያልሆነ አለባበስ ለብሳለች በሚል በፖሊስ ከተያዘች በኋላ በፖሊስ ቁጥጥር ስር ሳለች ሕይወቷ ማለፉን ተከትሎ ነው። በአገሪቱ ተቃውሞ ተባብሶ በመቀጠሉ ምክንያት በአሁኑ ወቅት የሚሊሻ ኃይሎችን በማሰማራት በአገሪቱ የኩርድ አካባቢዎች ላይ የሚወሰደው እርምጃ መጠናከሩን ሮይተርስ ዘግቧል። ብጥብጡ ኢራን ውስጥ ስላለው ነጻነትና መብቶች ብዙ ሴቶች ተቀላቅለውበታል የነበረው ብስጭት አጉልቶ አሳይቷል እና በሰላማዊ ሰልፍ ላይ የተገደሉት የበርካታ ታዳጊ ልጃገረዶች ሞት ለተጨማሪ ተቃውሞ የድጋፍ ጥሪ ሆኗል። ኢራን ለ10 ዓመታት ህዝባዊ አመፅን በማፈን ግንባር ቀደም የነበሩትን የባሲጅ ሚሊሻ ኃይሎች በአንድ ጀንበር በተቀሰቀሰ ተቃውሞ ሰባት ሰዎች በተገደሉባቸው የኩርድ አካባቢዎች አሰማርታለች። ሮይተርስ ማረጋገጥ ያልቻለው በማህበራዊ ድረገጹ ላይ ያሉ ቪዲዮዎች ባሲጅ በኩርድ አካባቢዎች ተቃዋሚዎችን ሲደበድቡ የሚያሳይ ይመስላል። የኩርዲስታን ክልል ዋና ከተማ በሆነችው ሳናንጃን የሚገኙ ሁለት ምንጮች ለሮይተርስ እንደተናገሩት ባሲጅ እና የአመጽ ፖሊሶቹ በሰልፈኞቹ ላይ ጥቃት እያደረሱ ነው። አንድ እማኝ ለሮይተርስ እንደተናገረው በመቶዎች የሚቆጠሩ የአመጽ ፖሊሶችና የባሲጅ ኃይሎች ተቃዋሚዎችን ለመግጠም ከሌሎች ግዛቶች ወደ ኩርዲስታን ተዘዋውረዋል። ከጥቂት ቀናት በፊት የሳናንጃን እና ባነስ አንዳንድ ባሲጅ አባላት ትዕዛዙን ለመፈጸም ፈቃደኛ ባለመሆናቸው ህዝቡን ተኩሰው እንዳልገደሉ ነው ምስክሮች የተናገሩት። በኢራን የሚገኙ የአብዛኞቹ አረቦች መኖሪያ በሆነችው በኩዚስታን ግዛት አርብ የተቃውሞ ሰልፎች በማህበራዊ ሚዲያ ላይ ያሉ አክቲቪስቶች ጠርተዋል። የቻይና ስውር የሚሳኤል ማስወንጨፊያዎች። ቻይና አዲስ የሰራችው የማይታይ ሚሳኤል ማስወንጨፊያ ዶንግፌንግ የሚሳኤሎችን የሚተኩሱ ናቸው። ዶንግፌንግ የቻይና ሚሳኤል እስከ 12,000 ኪሎ ሜትር የሚጓዝ አሜሪካን መምታት የሚችል ነው። ቻይና የማይታዩ የዶንግፌንግ የሚሳኤል ማስወንጨፊያዎችን እየሰራች መሆኑ ተገለጸ። አዲሱ የቻይና የሚሳኤል ማስወንጨፊያ በቀላሉ በሳተላይት፣ በራዳርና በድሮኖች የማይመታ መሆኑ ተነግሯል። የቻይና እቅድ አገሪቱ ወደፊት ለሚኖሯት ጦርነቶች አዲስ ትውልድ የጦር መሳሪያዎችን የማበልጸግ አካል መሆኑን የቻይና ሲሲቲቪ ቴሌቪዥን ጣቢያ የቻይና ጦር ማዘመንን አስመልክቶ ባሰራጨው ዘጋቢ ፊልም ላይ ጠቅሷል። በቻይና ጦር ተመራማሪ የሆኑት ያንግ ባዮ አዳዲሶቹ የቻይና የሚሳኤል ማስወንጨፊያን ለመስራት artificial intelligence ጥቅም ላይ መዋሉን አስታውቀዋል። ወደፊት በሚኖሩ አውደ ውጊያዎች ጠላቶቻችን ቻይና ሚሳኤል ከየት እንደምታስወነጭፍ እንደሚያውቁ እምነት አለኝ ሲሉም ተናግረዋል። ለቻይና ጦር ቅርብ የሆኑ መረጃዎች እንደጠቆሙት ከሆነ ከእይታ ውጭ መሆን የሚችሉ የሚሳኤል ማስወንጨፊያ ተሽከርካሪዎች DF 17 እና DF 16 B የተባሉ ሚሳኤሎችን ለማስወንጨፍ የሚውሉ ናቸው። DF 17 እና DF 16 B የባሊስቲክ ሚሳኤሎች ሲሆኑ መካከለኛ ርቀት ኢላማ የሚመቱና በተለይም በታይዋን ላይ የሚደረግ የውጭ ጣልቃ ገብነትን ለመመከት ታልመው የተሰሩ እንደሆኑ ተነግሯል። እንዲሁም ስውሩ የቻይና የሚሳኤል ማስወንጨፊያ መርሃ ግብር DF 17 ሚሳኤሎችን እንዲሁም DF 41 የተባለ ጠንካራ የባሊስቲክ ሚሳኤሎችን ያስወነጭፋል ተብሏል። DF 41 የተባለው የቻይና አህጉር አቋራጭ ሚሳኤል እስከ 12,000 ኪሎ ሜትር ርቀት ላይ ያለን ኢላማ መምታት የሚችል ሲሆን በአሜሪካ ውስጥ የሚገኝን ማንኛውንም ኢላማ የመምታት አቅም እንዳለው አስቆጥሯል። DF የሚባል መጠሪያ ያላቸው የቻይና ሚሳኤሎች የኮንቬንሽናል እንዲሁም የኒውክሊየር አረር የመሸከም አቅም ያላቸው የሚሳኤል አይነቶች መሆናቸው ተገልጿል። ጠቅላይ ሚኒስትር ሐምዛ አብዲ የሳይንስ ሙዚየምን ጎበኙ። በጣና ፎረም ላይ ለመሳተፍ ኢትዮጵያ የሚገኙት የሶማሌው ጠቅላይ ሚኒስትር ሐምዛ አብዲ በቅርቡ የተመረቀውን የሳይንስ ሙዚየም ጎበኙ። ጠቅላይ ሚኒስትር ሐምዛ የፓን አፍሪካን Artificial Intelligence 2022 አውደ ርዕይ እና በሳይንስ ሙዚየም ለእይታ የቀረቡ የሳይንስና ቴክኖሎጂ ውጤቶችን መጎብኘታቸውን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት መረጃ ያመለክታል። ጠቅላይ ሚኒስትር ሐምዛ አብዲ በጉብኝቱ ወቅት ኤግዚቢሽኑ የአፍሪካ ወንድማማችነትን የሚወክል መሆኑን ገልጸዋል። መሰል መድረኮች አፍሪካን በሳይንስ፣ በቴክኖሎጂ የላቀች አህጉር ለማድረግ ከፍተኛ ሚና እንዳላቸውም ጠቁመዋል። በሰሜን ኢትዮጵያ ያለውን ግጭት በሰላማዊ መንገድ ለመፍታት መንግስት ቁርጠኛ ነው። አቶ ደመቀ መኮንን። በሰሜን ኢትዮጵያ ያለው ግጭት በሰላማዊ መንገድ ለመፍታት መንግስት ቁርጠኛ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። አቶ ደመቀ መኮንን ከጀርመን የውጭ ጉዳይ ሚኒስትር ዴኤታ ካቲያ ኮል ጋር በጽህፈት ቤታቸው ተወያይተዋል። በውይይታቸውም በኢትዮጵያና በጀርመን መካከል ያለውን የሁለትዮሽ ግንኙነት የበለጠ ማሳደግ በሚቻልባቸው ጉዳዮች ላይ መክረዋል። በውይይቱ ላይ አቶ ደመቀ አገሪቱ በኃይል፣ በአየር ንብረት ለውጥ፣ በሰላምና በጸጥታ ጉዳዮች ላይ በትብብር መስራት እንዳለባት አመላክተዋል። በሰሜን የአገሪቱ ክፍል የተፈጠረው ግጭት በሰላማዊ መንገድ ለመፍታት ኢትዮጵያ ቁርጠኛ መሆኗንም አስገንዝበዋል። ዓለም አቀፍ የሰብአዊ መብት ባለሙያዎች በኢትዮጵያ ላይ ያቀረቡት ሪፖርት ፖለቲካዊ ይዘት ያለውና የተዛባ መሆኑንም ገልጸዋል። ካቲያ ኮል በበኩላቸው በሰሜን ኢትዮጵያ የተከሰተውን ግጭት ለማስቆም የሚደረገው የሰላም ሂደት ጀርመን ትደግፋለች ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በደብረ ብርሃን ከተማ አስተዳደር ጸጥታ ምክር ቤት በወቅታዊ የጸጥታ ስጋት ምክንያት በአስቸኳይ ጊዜ አዋጅ ተጥሎ የነበረው ገደብ መነሳቱ ተገለጸ። የደብረ ብርሃን ከተማ አስተዳደር ጸጥታ ምክር ቤት ትናንት ባካሄደው ስብሰባ የከተማው ወቅታዊ የጸጥታ ሁኔታ በመገምገም የአስቸኳይ ጊዜ አዋጁን ገደቦች ያነሳ መሆኑን አስታውቋል። ቀደም ሲል በከተማው የጸጥታ ምክር ቤት በአስቸኳይ ጊዜ አዋጁ ተጥለው የነበሩ ገደቦች የተነሱ በመሆኑ አሁንም በከተማው የጸጥታ ችግሮች እንዳይገጥሙ ማህበረሰቡ የጸጥታው ባለቤት በመሆን ራሱን፣ ድርጅቱንና አካባቢውን በትኩረት መጠበቅ እንዳለበት አሳስቧል። ማህበረሰቡ ከጸጥታ ኃይሉ ጎን በመሆን የሚያከራያቸውን ሰዎች መረጃ ይዞ በማከራየት፣ ጸጉረ ልውጦች ሲያጋጥሙም ጥቆማ በመስጠት አጋርነቱን እንዲያሳይ ጥሪ አቅርቧል። በመጨረሻም ከተፈቀደላቸው የጸጥታ አካላት ውጭ በመመሪያ በተከለከሉ ሕዝብ በሚሰበሰብባቸው ቦታዎች ላይ የጦር መሳሪያ መያዝና የመከላከያና የልዩ ኃይል የደንብ ልብሶችን መልበስ በጥብቅ የተከለከለ መሆኑን አስታውቋል። የደብረ ብርሃን ከተማ አስተዳደር ጸጥታ ምክር ቤት ጥቅምት 4 2015 ዓ.ም። ናሳ ባነሳው የሳተላይት ምስል ኢትዮጵያ ውስጥ ቢጫ፣ ሰማያዊ፣ አረንጓዴ ቀለማት ያላቸው ሶስት ሐይቆች የተቀራረበ ቦታ ላይ ይታያሉ። እነዚህ ሶስት ሐይቆች ጥንት አንድ ላይ ነበሩ። በጊዜ ሂደት ተለያይተው ሶስት ሲሆኑ ቀለማቸው መለያየቱ አስገራሚ ሆኗል። ሰማያዊው ሐይቅ ሻላ ሲሆን አረንጓዴው አብያታ ነው። ላንጋኖ ደግሞ አሸዋ የመሰለ ቢጫ ቀለም ይዞ ይታያል። እነዚህ ሶስቱ ሐይቆች በስምጥ ሸለቆ ከአዲስ አበባ 200 ኪሎ ሜትር ርቀት ላይ የሚገኙ ናቸው። አንድ የነበሩ ውሃዎች ወደ ሶስት ከተቀየሩ በኋላ ለምን የተለያየ ቀለማት ፈጠሩ የሚለው ሳይንቲስቶችን አስደንቋል። አንዳንድ ተመራማሪዎች ምናልባትም የውሃ ኬሚስትሪ፣ የሐይቆቹ ጥልቀት ወይንም በዙሪያው ያለው የዱር ሕይወት ይህንን እንደፈጠረ ቢገመግሙም ትክክለኛው ምክንያት ግን አልታወቀም። ናሳ ይህን ምስል ይፋ ያደረገው ባለፈው ሳምንት ነበር።
ለታካሚዎቻችን መድኃኒት ለመስጠት ተቸግረናል። የአይደር ሆስፒታል ዋና ዳይሬክተር። የሆስፒታሉ ስራ አስኪያጅ የመብራት መቋረጥ ስራቸውን ከባድ እንዳደረገባቸው ተናግረዋል። የሆስፒታሉ ሰራተኞች የፌዴራል መንግስት ሰራተኞች ቢሆኑም ደሞዝ ሳይከፈላቸው 16 ወራት ተቆጥሯል። በመቀሌ የሚገኘው አይደር ሆስፒታል ለታካሚዎቹ መድኃኒት ለመስጠት እንደተቸገረ ሆስፒታሉ ገልጿል። በጦርነቱ ቀጥተኛ ተሳትፎ ባይኖራቸውም በርካታ ህሙማን በጤና ተቋማት ማግኘት የሚገባቸውን አገልግሎት እንዳያገኙ ያደረገ ከባድ ሁኔታ መፈጠሩን ዶክተሩ ለአል ዐይን አማርኛ ተናግረዋል። ሁኔታው እንዳሳዘናቸው የተናገሩት የፌዴራል መንግስት ትግራይን ተቆጣጥሮ ትግራይ በጊዜያዊ አስተዳደር በምትመራበት ወቅት በክልሉ 80% ውድመት አጋጥሞ እንደነበር ጊዜያዊ አስተዳደሩ ማጥናቱን ተናግረዋል። ዶክተር ክብሮም በኢሜይል ለአል ዐይን አማርኛ በላኩት መልእክት እንደገለጹት በተለይም ከሰኔ 21 ቀን 2013 ዓ.ም ጀምሮ ከህወሓት አብዛኛው የትግራይ ግዛቶች መልሶ ከተቆጣጠረ በኋላ ባለው የትራንስፖርት፣ የሕክምና ቁሳቁሶች፣ ኤሌክትሪክና መድኃኒት ችግር ምክንያት የከባድ በሽታና የተመላላሽ ታካሚዎች ተገቢውና የሕክምና አገልግሎት እያገኙ አይደለም። ዋና ዳይሬክተሩ የሚመሩት ተቋም አይደር አጠቃላይ ስፔሻላይዝድ ሆስፒታል ምንም አይነት መድኃኒት፣ አስፈላጊ ቁሳቁሶችና መድኃኒቶች የሚያገኝበት እድል ስለሌለ እንደ የዓለም ጤና ድርጅት እና ቀይ መስቀል በመሳሰሉ ለጋሽ ድርጅቶች ላይ ጥገኛ ሆኗል ብለዋል። ይህም ካለው የታካሚዎች ብዛት አንጻር አስፈላጊውን የሕክምና አገልግሎት ለመስጠት በቂ እንዳልሆነ ዳይሬክተሩ ተናግረዋል። የካንሰር ወላዶች፣ የምግብ እጥረት ያለባቸው ህጻናት ልጆች፣ ቀዶ ጥገና የሚደረግላቸው፣ ቃጠሎ የደረሰባቸው፣ ጽኑ ህሙማን፣ መተንፈስ የማይችሉ፣ የኩላሊት ጉዳት ያለባቸው እንዲሁም የስኳር፣ የልብ፣ የደም ግፊት እና ተመሳሳይ በሽታዎች ያሉባቸው ተመላላሽ ታካሚዎች አሉን። ነገር ግን እንደ ድሮ መድኃኒት ለመስጠት ተቸግረናል ብለዋል ዋና ዳይሬክተሩ። ቀደም ሲል ለ3 ወራት ለታካሚዎች ስንሰጥ የነበረው መድኃኒት አሁን ስለሌለን መድኃኒት የምንሰጠው ከአንድ ወር ለሚያንስ ጊዜ ብቻ ነውም ሲሉ አክለዋል። በተለያዩ ጊዜያት በሚያጋጥሙን የድሮንና አውሮፕላን ጥቃቶች ምክንያት ጉዳት ደርሶባቸው ወደ ሆስፒታላችን የሚመጡ ታካሚዎች መኖራቸውን እንደየጉዳያቸው መጠን እስከ ቀዶ ጥገና የሚደርስ የሕክምና አገልግሎት ለመስጠት በሚደረገው ጥረት የግሉኮስ ፋሻና ህሙማን ማስታገሻ መድኃኒት እጥረት መኖሩም ተገልጿል። ሌላው ከኤሌክትሪክ ኃይል አቅርቦት ጋር በተያያዘ ያለው ችግር ከባድ መሆኑን ያነሱት ዶክተር ክብሮም በመብራት መቋረጥ ምክንያት ማሽኖቻችን ይቆማሉ። በቀዶ ጥገናና የጽኑ ህሙማን ክፍል የሚገኙ በተለይም በማሽን መተንፈስ ያለባቸው ሰዎች ስለሚቋረጥባቸው ከፍተኛ ችግር ውስጥ ነን ብለዋል። ሆስፒታሉ የፌዴራል ቢሆንም በጀት ሳያገኝ ድፍን 2 ዓመት እንደሆነው የተናገሩት ዋና ዳይሬክተሩ ለታካሚዎች ሲያቀርበው የነበረውን ምግብ በመቆሙ ከፍተኛ የሆነ የምግብ እጥረት መከሰቱን አንስተዋል። ምግብ ገዝተን ለታካሚዎች ማቅረብ አልቻልንም። እስካሁን የአካባቢው ህብረተሰብና ነጋዴዎች ካሎቻቸው እያዋጡ በሆስፒታል ውስጥ ለሚገኙ ታካሚዎች፣ እናቶች፣ ህጻናት፣ አባቶች ምግብ ሲያቀርቡ የነበረ ቢሆንም አሁን እነሱም ችግር ውስጥ በመሆናቸው ምግብ ለማቅረብ ተቸግረናል ሲሉም ያለውን አሳሳቢ ሁኔታ አስረድተዋል። በአይደር አጠቃላይ ስፔሻላይዝድ ሆስፒታል የሚሰሩ ዶክተሮች እና ነርሶች የፌዴራል መንግስት ሰራተኞች ቢሆኑም ካለፈው ዓመት ግንቦት ወር ጀምሮ ደሞዝ እንዳልተከፈላቸው በተለያዩ መልኩ ሲገልጹ ቆይተዋል። የሕክምና ባለሙያዎቹ መላው የሆስፒታሉ ሰራተኞች ህይወት እጅግ ከባድ እንዳደረገባቸው ዶክተር ክብሮም ይናገራሉ። ጦርነቱ ከተጀመረ ጥቅምት 24 ቀን 2013 ወዲህ ደሞዝ አግኝተው የማያውቁ የክልሉ ቢሮ ሰራተኞች እንዳሉ ሁሉ የአይደር ሆስፒታል ሰራተኞችም ከግንቦት 2013 ዓ.ም ጀምሮ ላለፉት 16 ወራት ምንም አይነት ደሞዝ አለማግኘታቸውን ገልጸዋል። ነገሩን ከባድ የሚያደርገው ደግሞ ደሞዝ ብቻ ሳይሆን ሰራተኞቹ ለክፉ ቀን ብለው በባንክ ሲቆጥቡ የነበረው ገንዘብ ሙሉ በሙሉ እንዳይንቀሳቀስ መታገዱ ነው ያሉት ዋና ዳይሬክተሩ የሆስፒታሉ ሰራተኞች ከባድ መስዋዕትነት እየከፈሉ ነውም ብለዋል። ዋና ዳይሬክተሩ ሰራተኞቹ ካለው ደሞዝ የትራንስፖርት አገልግሎት እንዲሁም እየተራቡ በእግራቸው 10 ኪሎ ሜትሮች እየተጓዙ በከፍተኛ ኃላፊነትና ስነ ምግባር ታካሚውን ለማገዝ ሌት ተቀን በመስራት ላይ ናቸው ሲሉም የችግሩን መጠን እጅግ አሳሳቢ መሆኑን ገልጸዋል። በትግራይ ክልል በጥቅምት 2013 የተጀመረው ጦርነት እልባት ባያገኝም በትግራይ የባንክ፣ የስልክና ሌሎች መሰረታዊ አገልግሎቶች እንደተቋረጡ ናቸው። የተባበሩት መንግስታት ድርጅት በትግራይ 5.4 ሚሊዮን ሕዝብ እርዳታ ፈላጊ መሆኑን ቀደም ሲል ገልጿል። በፌዴራል መንግስትና በህወሓት መካከል ያለው ግጭት በሰላማዊ መንገድ ለመፍታት የአፍሪካ ህብረትና ምዕራባውያን በርካታ ጥረት ቢያደርጉም ጦርነቱ በድጋሚ ሊቀሰቀስ ችሏል። ድርድሩ እንዲካሄድ ጥረት እያደረገ ያለው የአፍሪካ ህብረት መንግስትና ህወሓት በደቡብ አፍሪካ እንዲደራደሩ ጥሪ ማቅረቡ ይታወሳል። ህብረቱ ያቀረበውን የተደራደሩ ጥሪ መንግስትና ህወሓት መቀበላቸውን አስታውቀው ነበር። ነገር ግን በሎጂስቲክስ ምክንያት ሊካሄድ የነበረው ድርድር ተራዝሟል።